ሳናምን ቀርተን አይደለም።
እና ምንድን ነው?
ስለ ጎረመስክ ነዋ።
ስለ ጎረመስክ ማለት?
በጣም ቆንጆ እንደሆንክ ታውቃለህ አይደል?
ምን እያልሽ ነው ሰላም?
መጀመሪያ ቆንጆ መሆንህን እመን።
እሺ ሆንኩኝ።
ክብር የሚገባሽ ሰው አይደለሽም እያልሽኝ ነው
ማለት ነው እንግዲህ።
ቆይ ግን አንቺ ልጅ በእኔ እጅ መሞት ፈልገሻል በይ?
ማን ገዳይ ማን ተገዳይ እንደሆነ ለምን አናይም?
በሰላም ነው ግን ሰሞኑን ከጆሮ ይልቅ እኔ ስልክ ላይ ማጮህ አብዝተሻል።
ምን ነው ተምቹ ደበረ እንዴ?
አይ አልደበረኝም። ብቻ ነው የምፈልግ የምትይው ነገር ግን ትንሽ ግራ አጋባኝ።
ወሬኛ። ይልቅ ስለ አሴር ላወራ ፈልጌ ነበር።
ጆሮ ደግሞ ምን አደረገሽ?
መጀመሪያ አካባቢ ቀልዱ መስሎኝ ነበር። አሁን አሁን ግን ቀልድ አልመሰለኝም።
ቀልዱን አይመስለኝም። ምኑ?
እኔ ስለሌላ ወንድ ሳወራ አሴር ይከፋዋል።
ይከፋዋል እንዴ?
እንዴ እየቀለድክብኝ ነው እንዴ? ስንት ቀን ነው እኔ እናንተ እንኳን ሙድ የያዝንበት?
አንቺ ደግሞ እና እሱ ለጭ
ወይ አንዬ፣ እሱማ ድሮ አንቺ ልጅ እያለሽ ምን አበላት ይሆን እያልኩ በምጨነቅበት ሰዓት ነው።
ልጅ እያለሽ ማለት አባ፣ እና አሁን ታዲያ ምን ነኝ?
አሁንማ እናት ይሆነሻል። እኔ ለአንቺ ሳይሆን አንቺ ለእኔ ትጨነቂያለሽ። እኔ ለአንቺ መኖር፣ እኔ ለአንቺ መንከራተት ሲገባኝ አንቺ ለእኔ ትንከራተችልኛለሽ አይደል?
አባ አንተ የሚበቃህን ያህል ተንከራተሃል። ብቻህን እንደ እናት ምግብ ሰርተህ፣ እንደ አባት ተሸክመህ፣ እንደ ወንድም ከሚመታኝ ጠብቀህ።
ሰላም ጤና ይስጥልኝ። ወደ ቻናል የቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እንግዲህ ማርቆስ ወይም ደግሞ የእርግብ የበፊት ጓደኛዋ አብሮ አደጓ ወደ ሱቋ በመሄድ ለወይዘሮ ሜላት ስለ እርግብ የምነግርሽ ነገር አለኝ አላት። ማርቆስ እንግዲህ እርግብን እያስፈራራት ይገኛል። መንገድ እየጠበቀ መሞቻሽን ቅርብ ነው የማደርገው፣ የሰው ሕይወት ቀምተሽ እንደምትኖሪ አውቃለሁ። ከዚህ በፊት ህይወታቸው በጣም ትንቀውና ትጠለው እንደነበረ በጣም ብዙ ነገር እንደበደለችው በማስታወስ አሁን ላይ አንቺን የምበቀልበት ጊዜው ደርሷል፣ ጊዜው የኔ ነው እያላት ነበረ። እሷን ቦታ አልሰጠችውም። ግን በነገራችን ላይ አስፈራርቷት አብራ ሁሉ አድራለች ማለት ነው። ይች ልጅ እኛ አላወቅንም ነበር፣ ግን ዛሬ ስታወራን የሰማዋት አብራ ሁሉ አድራለች። ነገር ግን እሱ ሊተዋት አልፈለገም። ጭራሽ እንግዲህ ወይዘሮ ሜላት ትላንትና እሷ አምሽታ ነበረ ወደ ቤት የገባችው። ቤት ከገባች በኋላ እንግዲህ ወይዘሮ ሜላት በጣም ተናዳባት ነበረ። ለምን እንዳመሸችም ስትጠይቃት በልጆቿ ነበር ያማሃኘችው ማለት ነው። ቤት ስገባ ጥሩ ፊት ስለማያሳዩኝና ቤት መግባት ስለተሳቀቅኩኝ ውጭ አመሸው ብላ ለእናቷ ስትቀጥፍ እናያታለን። እናትየዋም እንግዲህ ስታምናትና ነገሩን ብዙም ቦታ እንዳልሰጠች ነው የምናየው ማለት ነው። ምክንያቱም አምሽታ ነበረ የገባችው ማለት ነው፣ በጣም ማለት ነው። ይህን ነገር እንግዲህ ለወይዘሮ ባዩሽ ከነገረቻት አንቃ ነው የምጥላት። እንደውም እሷ እንዳካሄዷ ከሆነ በዛው ማደር ነበር የፈለገችው፣ ግን አብሯት ያለው ልጅ አብሯት መቆየት ስላልፈለገ የቀረባትም ደግሞ ለስራ ስለሆነ እየመረመራት ስለሆነ እሱ ከእሷ ጋር ምንም አይነት ግንኙነት እንዲኖረው ስላልፈለገ ትቷት ሄዷል። እንግዲህ ከመሸ በኋላ ወደ ቤቷ ተመልሳ ነበረ። እናትየዋም ግን ተኝታ ከሳሎን ነበር የጠበቀቻት። ለምን እንዳመሸችና የት እንደነበረች ስትጠይቃት ወደ ቤት መግባት እንደፈራችና እንደተሳቀቀች እህትና ወንድሟ ደግሞ ፊት እንደሚነሷትና ሊያናግሯት እንደማይፈልጉ በዛ የተነሳ ውጭ እንዳመሸች ለእናቷ ስትነግራት ወዲያው ነበር እናትየዋ ያመነቻት። እሱ ብቻ አይደለም፣ ሀና እንግዲህ ወደ ቤት እንድትመለስ ወይዘሮ ሜላት ነግራት ነበረ። ነፃነት ሰጥቼሻለሁ፣ ወደ ቤት መምጣት ትችያለሽ፣ እኔም እናትሽ ነኝ፣ መስፍንም አባትሽ ነው፣ ልጆቹም እህትና ወንድሞችሽ ናቸው። እዚህ ቤት ማንም ሰው ሳይከለክልሽ መብትሽ ነው መምጣት ብላት ነበርና እንግዲህ ደውላ ጠዋት እንድትመጣ ትነግራታለች። ሀንቹ ወደ ቤት ስትገባ በር ላይ እርግብ ትጠምዳታለች ማለት ነው። እንግዲህ በማሾፍ አይነት ማለት ነው። እንኳን ደህና መጣሽ የተከበርሽ ምናምን ብላ ሀናም ደግሞ ልክ ልኳን ነግራት ስትጨርስ እየተጨቃጨቁ ያሉ እናትየዋ ስትመጣ ለምንድን ነው ከመምጣቷ የምትናገሪያት ብላ እርግብን ተናግራት ነበረ። እንግዲህ በዛም ነው ያኮረፍኩት እንደዛ ስላልሽኝ ጧት በማለት ምክንያቶችን በመደርደር ውጭ አምሽታ ትመጣለች። እና እንግዲህ እናትየዋም ደግሞ በጣም ስላመማት ዛሬ ስራ አትሄጂ እኔ እሄድልሻለሁ በማለት እቤት ትታት ትሄዳለች ማለት ነው። እና እንግዲህ እርግብ ቤታቸውን ስትበረብር ነበረ። የቤታቸውን ወይም ደግሞ ቤት አለ ብላ የነገረቻትን ቦታ የእሱን ካርታ ይሁን ወይም ደግሞ የሱቁን የምትሰራበትን ፍቃድ የወጣበትን ይመስለኛል ቤታቸውን እየፈተሸች ነበረ። እና ይሄን ነገር ደግሞ በነገራችን ላይ እርግብ በጣም የዋህ ናት። ምንም ነገር አታውቅም፣ ጥንቃቄ የሚባል ነገር ማለት ነው። ይህን ነገር ካደረገች በኋላ ሰራተኛዋን ጠርታ ቶሎ ሳይመጡ ሰብስቢው ስትላት ነበረ። እንግዲህ ሰራተኛዋም ያየችውን ነገር መናገሩ አይቀርም፣ ቀን ይፈጃል እንጂ ቤቱን እነሱ በሌሉ ቀን እንደምትፈትሽ ማለት ነው። እርግብ አሁን ላይ በጣም ቸኩላለች። ቤት የሚሰጣትን ቤትም ሱቁንም ሽጣ መጥፋት ነው የምትፈልገው። ምክንያቱም እናትየዋን ቤቱን እሰጥሻለሁ እያለቻት ነው። በየቀኑ አዳዲስ ስበቦችን እያመጣች ቤት ውስጥ መኖር እየፈራሁኝ ነው፣ ልጆቹ ፊት እየነሱ ነው፣ እንዲህ እየተናገሩ ነው እያለች በውሸት ማለት ነው ወይዘሮ ሜላትን እንግዲህ እየደለቻት ትገኛለች። ወይዘሮ ሜላት አሁን ላይ ዙሪያውን በጣም ብዙ መረጃዎች እየመጡላት ይገኛሉ። ድንብላል ከአንዴም ሶስት ጊዜ ከአንዴም ሁለት ጊዜ ይመስለኛል። የመጀመሪያው ቀን እንግዲህ ያቺ ጓደኛሽ ማን ነበር ስሟ? ባዩሽ፣ እሷ በቀደም እዚህ ያደረሽ ቀን ከሰላም ጋር የተጣላን ቀን እንዳለቻት ወዲያውኑ ሰላም መታ ወሬያቸውን ስታቋርጣቸው እናያለን። በድጋሚ ደግሞ እንግዲህ ዛሬም kitchen ሆና እስኪ ንገሪ ስለዛ ነገር ስትላት፣ አዎ ያቺ ጓደኛሽ የዛን ቀን ወደ ምኝ ስትል ገና ሀና መታ ታቋርጣቸዋለች ማለት ነው። ከዛ በኋላ ግን ልጅቷ መናገር አልፈለገችም። እንግዲህ እንደምናውቀው በባለፈው ክፍልም ለአቶ መስፍን ወደ መኝታ ቤት እኔ እዚህ ቁጭ ብዬ እሷ ወደ መኝታ ቤት ገብታ ስትል እርግብ መታ ወሬያቸውን ስታቋርጣቸው እናያለን ማለት ነው። እንደዚህ ድብቅብቅ ያለ ነገር እና ቶሎ የማይታወቅ ነገር መጥፎ መዘዝ ይዞ ይመጣል። በኋላ ሌላ መጥፎ ነገር ይዞ እንዳይመጣ ግን ቶሎ እንደምንም ብላ መናገር አለባት ድንብላል ማለት ነው። ሀና እንግዲህ ይህን ነገር እንድትነግራት በጣም እያወጣጣቻት ትገኛለች። ንገሪ፣ ለእኔ በጣም ይጠቅመኛል እባክሽ ንገሪ ስትላት ምን ይጠቅምሻል አንቺ እንዳልጠላሽ እባክሽ ተይኝ ስትላት እናያለን። እንግዲህ የደበቀችው ሚስጥር እንዳለም የሚያስታውቀው ምን ይጠቅምሻል ማለት ብነግርሽ ላንቺ ምንም አይጠቅምሽም፣ ስለዚህ የምናገረው ነገር አለ ግን ላንቺ አልነግርሽም እንደማለት ስለሆነ ሀናም ጉዳዩ ገብቷታል። እዚህ ቀደምም ወይዘሮ ባዩሽን ድንብላል ስታይ በጣም የተደናበረች ደንግጣ ስትሄድ አይታት ነበርና እንድትነግራት ብትጠይቃትም ልትነግራት አልፈለገችም። እንግዲህ ከአንዴም ሁለቴም ስለ ጓደኛዋ ያቺ ጓደኛዋ እያለች ልትነግራት ስትል ለወይዘሮ ሜላት ሳትነግራት ሰውዬ መጣ። እስካሁን ድረስ ሳትነግራት ብትቆይም ዛሬ እንግዲህ እርግብ እቤት ትዋል ብላ እሷ ወደ ሱቋ ሄዳ ነበረ እና አቶ ማርቆስ ወደ ሱቃቸው ይመጣና እንግዲህ አንቺ ማነሽ እርግቤ የለችም ወይ ሲላት የለችም ስትለው ታዲያ አንቺ ማነሽ እናቷ ነኝ ትላለች። እንዴት ነው እኛም ማናቃት እናት ብሎ እንትን ለማለት ሞከረ። ምን ማለት ነው አለችው። እና እንግዲህ እኔ ማርቆስ እባላለሁ ከባህር ዳር ነው የመጣሁት፣ የእርግብ ጋር እንተዋወቃለን ካላት በኋላ ብዙ ስለ እርግብ እምነግርሽ ነገር አለ ሲላት አንተ ስለ እርግብ ብለው እሽና ቁጭ በል ብላው ቁጭ ብሎ ሊያወራት ሲል ጆሮ ይመጣና ሀሲር ወይም ጆሮ ማለት ነው በበፊት ስሙ ሌባ ሳለ የወጣለት ስሙ ነው። ትክክለኛ ስሙ ሀሲር ነው። እንግዲህ ሀሲር ድንገት ይመጣና ሲያየው ከዛ ሱቅ ወጥቶ እየሮጡ ተያይዘው ይሄዳሉ፣ ሳይነግራት ማለት ነው። እንግዲህ አሁን ላይ ወይዘሮ ሜላት ብልጥ ከሆነች ምን እየተካሄደ ነው ህይወቴ ላይ ብላ ነቃ ብላ ማየት ትችላለች። በዚህ ጋም በዛ ጋም የሚነገራትን ነገር ሙሉ መረጃ እንኳ ባታገኝ ስለሆነ ነገር ሊነገራት እንደሆነ ትንሽም ቢሆን መጠርጠርና መንቃት አለባት። ያለዛ ግን መጫወቻ ነው የሚያደርጓት ማለት ነው።
እንግዲህ የፎቶ ጉዳይም ገና አላለቀም። አቶ መስፍን ማጣራቱን ቀጥሏል። ሀና ምንም አይነት የፎቶ ማስረጃ አልተገኘላትም ማለት ነው። ምናልባት እርግብ ግን ወይዘሮ ባዩሽ አዲስ ፎቶ ወይም ደግሞ የተቀናበረ ፎቶ አሰርቷ መንጣቷ የማይቀር ነው። ምክንያቱም ሀና በዚህ ሰዓት ምንም አይነት መረጃ ስለሌላት ማለት ነው። እና እንግዲህ ለወይዘሮ ሜላት አሁን ላይ ትንሽ ትንሽም ቢሆን ሊገለጽላት ይገባል። ሀናን እንግዲህ ወደ ቤቷ ስትመጣ እኔ እኮ እናትሽ ነኝ እያለች የምር ግን ከምሯ ነው ማለት ውስጧ እናትነት ስሜት እየተሰማት ነው መሰለኝ። እኔ እኮ እናትሽ ነኝ፣ እንዲህ ባደርግልሽ እኔ እኮ እናትሽ ነኝ እያለች ውስጧን እንግዲህ እያስደሰተችው እንደምታዩት ሀንቾ ፍክት ብላለች ማለት ነው በእናቷ ንግግር። አዎ እናቷ ናት፣ ግን የሆነ ውስጧ በጣም ለሀና የተለየ ቦታ አላት። አታወጣውም አትናገረውም እንጂ የተለየ ግን በጣም ውስጧ ላይ የሆነ ነገር አለ ማለት ነው። ብታወጣው መልካም ነው። እሷ ግን አሁን ላይ በእርግብ አይኗ ስለታወረ ነው ማለት ነው። እርግብ እንደፈለገች እያሽከረከረቻት ትገኛለች። እንደ ሕፃን ልጅ ነው የምታታልላት ማለት ነው። በቀላሉ ነው የምታምናት። ይሄ ነገር ግን መጨረሻው በጣም ከባድ እንዳይሆንባት መጠንቀቅ አለባት ወይዘሮ ሜላት ማለት ነው። እና የኔ ተወዳጆች እንግዲህ በክፍል 71 ላይ ወይዘሮ ሜላት ሀናን ወደ ቤት እንድትመጣ ፈቅዳላታለች። በዛውም ደግሞ እኔ እኮ እናትሽ ነኝ ስትላትና አባቷንም አምታ እንድታስተዋውቃት ስትጠይቃት እያየን ነው ማለት ነው። እንግዲህ በቀጣይ የሀንቾ አባቷን አምታ ከወይዘሮ ሜላት ጋር ታስተዋውቃለች ማለት ነው። ይህ ነገር በጣም ጥሩ አጋጣሚ ይመስለኛል። በእርግጥ አያወሩም እንጂ ሀንቾን እንዴት እንዳሳደጓት ቢነግሯት ለወይዘሮ ሜላት በጣም አሪፍ ነው ላለው፣ ግን አይናገሩም። ድራማው እንዲራዘም ስለተፈለገ ይህን ነገር አይነግሯትም እንጂ ቢነግሯት ጥሩ ነበረ። ግን ማርቆስ እውነቱን ለወይዘሮ ሜላት መናገር አለበት። እሱ ትልቅ ውለታ ሊውልላቸው ይገባል እላለሁ። እርግብ ያማለ ይህም አለ ግን እናትየዋ እንድትጠራጠር በዚህም በዛም የሚወረወርላት ነገር አለ። የሆነ ቀን ግን መንቃቷ አይቀርም። እስከዛ ግን እንደፈለገች ልትሆን ትችላለች ማለት ነው። በቀጣይ ክፍል ሀና አባቷን ወደነ ሰላምዬ ቤት ወይም ደግሞ ወደ ወይዘሮ ሜላት ቤት ታመጣዋለች፣ ታስታውቃቸዋለች። ምን ሊፈጠር ይችላል? ማርቆስስ ድጋሜ መጥቶ ለወይዘሮ ሜላት የሚነግራት ነገር ይኖር ይሆን? አብረን የምናየው ይሆናል። የኔ ቤተሰቦች፣ እርግብስ ምን እየፈለገች ነው? ቤታቸው ውስጥ ታገኘው ይሆን ወይ? በቀጣይ የምናይ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ምሽት። Bye bye።